666 የኔ ባለራዕይ ነው እሱ። ሴትን ከሴት ጋር ወንድን ከወንድ ጋር።
ምንድን ነው እስካሁን እሱን ስታደርግ የቆየው?
በትምህርቱ ጎበዝ እንዳይሆን ማታ ማታ እባብ እያሳየው ያሰቃየዋለሁ። እንቅልፍ አይተኛም።
ከዚህ በኋላ ያንተ ባለ ራእይ አይሆንም። ምን ትሆናለህ?
ምን ሆናለሁ? ወደ መጣሁበት እመለሳለሁ።
የት ነው የመጣኸው?
ከካናዳ።
ወደዛ ነው የምትሄደው።
በቀን 5,000 በወር 1 ሚሊዮን እሰጥሃለሁ ና ለእኔ ታዘዝ የኔ ባለራዕይ ሁን እለዋለሁ። ግን እሱ የእዩ አምላክ ኧረ ወይኔ ሳልፈልግ ሳልፈልግ ሁሌ እንቅልፍ የለውም። በቃ
ማታ ምን ሆነ ነው የምትመጣው? እሱ ጋር
በጓደኛው መስዬ እመጣለሁ። ላዩ ላይ ብር በትናለሁ።
ብር ትበትናል።
ብር በትናለሁ። መኪና ሰጠዋለሁ። ለእኔ ቢታዘዝ ለእኔ ቢገዛ እኔ ምልክት ሰጠዋለሁ እጁ ላይ። እሱ ለጓደኞቹ ሰላም ይላቸዋል። የኔ መንፈስ ወደ ጓደኞቹ ይተላለፋል። እነዛም እንደዛ እየሰሩ ከዓለም ትስፋፋለች ማለት ነው።
ምንድን ነው የምትሰጠው ምልክት?
የኔ ምልክት አሳርፍበታለሁ። ጓደኞቹን ሄዶ ሰላም ሲል እነሱም እንደዚህ አይነት ስራ ላይ እንትን ይላሉ። ዓለም ትስፋፋለች በዚህ ስራ።
ቀጥ ብለና ኃይል ምን አይነት ህይወት ነበረ ከዚህ በፊት?
በቃ እንቅልፍ አልተኛም። በጓደኛዬ መልክ ይመስልና ብር ላይ ላይ ይበትናል። ማን እንደሆነ አላቅም። መኪና ያሳየኛል። እንደዚህ አይነት ሴትን ከሴት ጋር ወንድን ከወንድ ጋር እኔም ለአንተ በቀን 5,000 በወር ደግሞ 1 ሚሊዮን ሰጥሃለሁ። አንተ እንደዚህ ለእኔ እንትን ተገዢ ብትሆን ይለኛል። ትምህርት ቤት ሲሄድ መጥቶ ከኔ ጋር ይቀመጣል፣ ያወረኛል።
አጠገብ ነው።
አጠገቤ ወጥቶ ይቀመጣል።
ለሰው ግን አይታይም።
ለሰው አይታይ፣ ለእኔ ብቻ ነው። ከዛ ማታ ማታ ልክ ስተኛ ይህንን ቤት 200-200 ብር ላይ ላይ ይበትናል።
በሽታ መስሎ የተቀመጠ ከአንዳንድ ሰዎች ጋር አብሮ የተወለደ በአንዳንድ ሰዎች ላይ ከመሃል የመጣ የተፈጠረ ችግር ዛሬ በኢየሱስ ስም ይረግፋል። እጅና እግር ላይ አእምሮ ላይ ያለ ሰንሰለት ሲቆራረጥ ያለው ዛሬ ማለዳ ከዚህ ቦታ ሲወጡ ብዙ ሰዎች ነፃነታቸውን ይዞ ይወጣል። ቢዝነሳቸውን የተዉ፣ ትዳራቸውን የበተኑ፣ በሽታ ውስጥ የወደቁ፣ ጥገኛ የሆኑ፣ ከስራ ቦታቸው የተፈናቀሉ ብዙ ሰዎች አሉ። ነፃ ይወጣሉ። በተማሪዎች አእምሮ ላይ የተሰራ ድግምት እየጮክ ውጣ ውጣ፣ መደበቅ አትችልም። ኦፕራሶን አስደርጋታለሁ ይላል። ጮኋል፣ መቀመጥ አይችልም። Yes ሻዳማሴ ካታባራማሶኮቶን የፍርሃት መንፈስ ነኝ የሚል መንፈሳ ያለው አራት ሰዎች ላይ ነው ማየው። እኔ አውሬ ነኝ ተልኬ ነው የመጣሁት ይላል። ውጣ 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 ሳሉ እያጨናነቃቸው ነው ብዙ ሰዎችን። አታስጨንቃቸው፣ ሂድ ውጣ ሳሉ ከቤተሰብ የመጣ መርገም መርገም ካለህበት እየጮክና ና ና ሳሉ ሻዳማሴካ ፓራራንታ ሜካታራባሲያን ጠላት አዘናግቶ በረከትን ይዞ እንዳይሄድ ድግምት ድግምት አሳብዳታለሁ። ጸጉሯ ላይ ነው የተሰራው ትላል። አንደኛዋ ላይ ያለ መንፈስ ጸጉሯን ቆርጦ ወስዶ ነው ያሰሩት። በኃይል ጮኸ ውጣ፣ በኃይል ጮኸ ውጣ። ኬምባ ሰው እንዳትሆኑ የተሰራ መሳሪያ እየተሰበረ ነው። ጸጉሯ ላይ ነው የተሰራው። ጸጉሯ ላይ ነው የተሰራው። እሳት እሳት ጸጉሯ ላይ ነው የተቀመጠው። መንፈሱ እየበላ ነው ጸጉሯን። ሻታባ ጸጉሯ ላይ ነው የተቀመጠው። ወደቀ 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 ወደቀ። ሀፓታኪያን ወደቀ። በኢየሱስም አውጃለሁ፣ የእናንተ ነገር ይለቀቃል። ሂድ ሞት፣ ሂድ መርገም።
666 666 የኔ ባለራዕይ ነው እሱ።
666
እኔ ይዘዋለሁ እሱ እምቢ ይላል። ሁሌ አስሬ church church ይላል። ሁሌ church church። እኔ ደግሞ ይዘዋ እገለዋለሁ። እሱ የኔ ባለራዕይ ሴትን ከሴት ጋር ወንድን ከወንድ ጋር 666
ሴትን ከሴት ጋር ወንድን ያገናኛል።
ከወንድ ጋር
ያንተ ባለ ራእይ
የኔ ባለ እሱ ግን እምቢ እያለኝ ነው። አላማዬ ለእሱ ነው። እሱን ያዝኩት። ምርጥ ልጅ ነው። ከሰው ጋር ቶሎ ስለሚግባባ እሱን ይዤው ሴትን ከሴት ጋር ወንድን ከወንድ ጋር ላደርግ ነው። ግን እሱ እምቢ እያለ ነው። ለምን? የኔ ባለራዕይ ነው።
የሉሲፌር ባለ ራእይ አይሆንም። ምንድን ነው እስካሁን እሱን ስታደርግ የቆየው?
በትምህርቱ ጎበዝ እንዳይሆን ማታ ማታ እባብ እያሳየው ያሰቃየዋለሁ። እንቅልፍ አይተኛም። ብር ላዩ ላይ በተናለው። መኪና አሳየዋለሁ። በቀን 5,000 በወር 1 ሚሊዮን ሰጠዋለሁ እላለሁ። ግን እሱ እምቢ ይላል። በጣም ብዙዎችን ነፃ እንዳንተ ማውጣት ስለሚችል ጸጋው ስላለበት ካሁኑ ያዝኩት።
ያንተ ባለ ራእይ እንዲሆን።
የእኔ ባለ ራእይ፣ እሱ ግን እምቢ ይላል።
ምን ሆንክ ታዲያ አሁን?
ተቃጠልኩ።
ከዚህ በኋላ ያንተ ባለ ራእይ አይሆንም። ምን ትሆናለህ?
ምን ሆናለሁ? ወደ መጣሁበት እመለሳለሁ።
የት ነው የመጣኸው?
ከካናዳ።
ከካናዳ ወደዛ ነው የምትሄደው። እኛ ካናዳ አንልክም። ካናዳ ላይ ሰዎች ስላሉ ወደ ጥልቅ ነው የምንልከው። የካናዳ ቪዛ አንሰጥም ለዚህ መንፈስ። ለዚህ መንፈስ ዛሬ የካናዳ ቪዛ ከልክየዋለሁ። ወደ ጥልቅ ነው የምንልከው። ካናዳ ላይ የሚሰቃዩ ወጣቶች በኢየሱስም ነፃ እንዲወጡ ጸልያለሁ። በ666 መንፈስ ተይዞ ስቃይ ውስጥ ያሉ፣ ለቤተሰብ ሸክም የሆኑ፣ ቤተሰብን ግራ ያጋቡ ወጣቶች ካናዳ ላይ፣ አሜሪካ ላይ፣ አረብ አገር ላይ በኢየሱስም ነፃ እንዲወጡ አውጃለሁ።
በቀን 5,000 በወር 1 ሚሊዮን እሰጥሃለሁ ና ለእኔ ታዘዝ የኔ ባለራዕይ ሁን እለዋለሁ። ግን እሱ የእዩ አምላክ የእዩ አምላክ አረ ወይኔ ሳልፈልግ ሳልፈልግ እያለ ሁሌ እንቅልፍ የለውም። በቃ።
ማታ ምን ሆነ ነው የምትመጣው? እሱ ጋር
በጓደኛው መስዬ እመጣለሁ። እላዩ ላይ ብር በትናለሁ።
ብር ትበትናለህ።
ብር በትናለሁ። መኪና ሰጠዋለሁ። ለእኔ ቢታዘዝ ለእኔ ቢገዛ።
ጠላት የኔ ነው ያለውን ብር ይሁን ወርቅ፣ መኪና ይሁን ንብረት አስለቅቀን ነው የምንወስደው። የሚያምን ሰው ካለ አስለቀቅኩለት። አሜን ያለ ሰው ካለ ይሁንለት። ይሄ ልጅ አደገኛ የእግዚአብሔር አገልጋይ ነው የሚሆነው። ከአውሬ እጅ ወጥቶ አጋንንትን የሚመታ ሰው ይሆናል። ምን አይነት target ይዘህ ነው የምትሰራው?
በቃ ሴትን ከሴት ጋር ወንድን ከወንድ ጋር እኔ ምልክት ሰጠዋለሁ እጁ ላይ። ከዛ በኋላ እሱ ለጓደኞቹ ሰላም ይላቸዋል። የኔ መንፈስ ወደ ጓደኞቹ ይተላለፋል። እነዛም እንደዛ እየሰሩ በቃ ዓለም ትስፋፋለች ማለት ነው።
ምንድን ነው የምትሰጠው ምልክት?
የኔ ምልክት አሳርፍበታለሁ።
እጁ ላይ።
አይታዘዘኝም፣ ግን ቢታዘዘኝ እዚህ ጋር የኔ ምልክት አሳርፍበታለሁ። ጓደኞቹን ሄዶ ሰላም ሲል እነሱም እንደዚህ አይነት ስራ ላይ እንትን ይላሉ። ዓለም ትስፋፋለች በዚህ ስራ።
ናዛል ና አልኩ። ቀጥ ብለና ኃይል ይፍረስ። የጠላትን መንግስት እናፈርሳለን። ከየት ነው የመጣው?
ተወልጄ ያደግኩት ሐዋሳ ነው። ቤተሰቦቼ ግን የሚኖሩ ሾኔ ነው።
ሾኔ ነው።
አዎ።
ክርስቶስ ኢየሱስ ነፃ አውጥቷል።
አሜን።
ምን አይነት ህይወት ነበረ ከዚህ በፊት?
በቃ እንቅልፍ አልተኛም። በጓደኛዬ መልክ ይመስልና ብር ላይ ላይ ይበትናል። ማን እንደሆነ አላቅም። መኪና ያሳየኛል። እንደዚህ አይነት ሴትን ከሴት ጋር፣ ወንድን ከወንድ ጋር፣ እኔም ላንተ በቀን 5,000 በወር ደግሞ 1 ሚሊዮን ሰጥሃለሁ። አንተ እንደዚህ ለእኔ እንትን ተገዢ ብትሆን ይለኛል። እኔ ግን አልፈልግም። በቃ እሱ ቢመጣ እንቅልፍ የሚባል ነገር አልተኛም። ደብተር ይዛለው እንቅልፍ ነው። መጽሐፍ ቅዱስ እያለው ቀድሜ እንቅልፍ ነው የምተኛው። በቃ ምንም ተሰቃየው፣ ሁሌ እንዳለቀ 3 አመት ሙሉ። እኔ አልፈልግም። አንተ ማን ለእኔ ለምን መጠላለው? ሁሌ በቃ ትምህርት ቤት ሲሄድ መጥቶ ከኔ ጋር ይቀመጣል፣ ያወረኛል።
አጠገብ ነው።
አጠገቤ ወጥቶ ይቀመጣል።
ለሰው ግን አይታይም።
ለሰው አይታይ፣ ለእኔ ብቻ ነው የሚታየው። ከዛ ማታ ማታ ልክ ስተኛ ይህንን ቤት ያክላል ብር 200-200 ብር ላይ ይበትናል። ከዛ በኋላ በኢየሱስ ስም ስል ይጠፋል። ተመልሶ ደግሞ እንደገና ይመጣል፣ ብር ይበትናል። አንተ እኮ ጎበዝ ልጅ ነህ ማለት ከሰው ጋር ቶሎ እንትን የመግባባት እንትኑ አለኝ። አንዴ ከሳሪስ ብሔረ ጽጌ ከሳሪስ ብሔረ ጽጌ እያልኩ ፍዝዝ ብዬ ነው ያልኩት ትላንትና እዚህ እንዳልመጣ መንፈሱ በጣም ከልክሎኝ ማለት። ከዛ እየተመላለስኩ እየተመላለስ 3000 ብር አለቀ። 10 ብር ብቻ ኪሴ ላይ ቀረ። ከዛ መጣውና 10 ብር ለማባ ሲባል አውጥቼ ለማባ ሰጠው። ስልኬን አስያዝኩና አልጋ ድሬ ጠዋት መጣሁ። በቃ በጣም ተሰቃየሁ ሁሌ።
ነፃ ለመውጣት ስልኩን አስይዞ ነው የመጣው። እንኳን መጣ። መኪና አስይዞ ቢመጣ ያዋጣል።
ከዛ መጽሐፍ ቅዱስ አጠናለሁ። ቀድሞ አይምሮዬን ይቆጣጠርና እንቅልፍ ነው በቃ። መዝሙር ጽፋለሁ፣ አይምሮዬን ይቆጣጠራል። ወደሱ መንፈስ ብቻ ነው የሚያሳየኝ፣ ወደሱ ዓለም።
አጠገብ ሆኖ ይናገራል፣
ያወራል። ሁሌ ያወረኛል። አንተ እኮ የኔ ነህ፣ አንተ ጎበዝ ልጅ ነህ፣ አሳድጌሃለሁ፣ አንተ ጎበዝ ነህ። በቃ በስራ ጥሩ እንትን የምትል ከሆነ አበል ማን ነው በየቀን 5,000 አይደለ 10,000 አደርግልሃለሁ፣ በወርም ጨምርልሃለሁ። አንተ የኔ ነህ። በቃ ካናዳም እየሄድክ አሜሪካንም በቃ ኢትዮጵያንም ትቆጣጠራለህ። አንተ ለአንተም መኪና የሆነ አሪፍ መኪና እሰጥሃለሁ ምናምን ይለኛል። ኧረ እኔ አልፈልግም፣ ኧረ አልፈልግም። ለማን ልናገር? ለ father ብናገር አይረዳኝም፣ mother አትረዳኝም። በቃ ግራ 3 ዓመት ሙሉ።
የእግዚአብሔር ቅባት አቫኒያ ሰና please ሰና።
ይችን ሰዓት አድርገህ ሂድ። እሺ፣ አንተ ሰፈር አይመጣም።
እሺ፣ አሜን።
ምን አለ በል ይሄ ነብይ ዛሬ ማታ የምታየው ጥቁር ሰውየው ሳይሆን የሚያምር ጌታ ነው።
አሜን። እሺ።
በጣም የሚገርም አገልጋይ ነው የምትሆነው።
አሜን። እሺ።
እግዚአብሔር መገለጥ ይሰጣል።
አሜን።
ተአምራትን ባንተ ላይ ያደርጋል።
አሜን።
ስሜ ኢርሳሞ ደስታ ይባላል። የመጣሁት ከሾኔ ነው። ወደዚህ ቤተ ክርስቲያን ልመጣ የቻልኩበት ምክንያት በጣም ያስጨንቀኛል። በጣም እጨነቃለሁ። ማታ ማታ እንቅልፍ አልተኛም። በህልሜ በጓደኛዬ መሰል ይመጣና ሁሌ እጨነቃለሁ፣ ሁሌ ያስጨንቀኛል። ከእስራቴም ነፃ ወጥቻለሁ። ደስ ብሎኛል።
666 የኔ ባለራዕይ ነው እሱ። ሴትን ከሴት ጋር ወንድን ከወንድ ጋር።
ምንድን ነው እስካሁን እሱን ስታደርግ የቆየው?
በትምህርቱ ጎበዝ እንዳይሆን ማታ ማታ እባብ እያሳየው ያሰቃየዋለሁ። እንቅልፍ አይተኛም።
ከዚህ በኋላ ያንተ ባለ ራእይ አይሆንም። ምን ትሆናለህ?
ምን ሆናለሁ? ወደ መጣሁበት እመለሳለሁ።
የት ነው የመጣኸው?
ከካናዳ።
ወደዛ ነው የምትሄደው።
በቀን 5,000 በወር 1 ሚሊዮን እሰጥሃለሁ ና ለእኔ ታዘዝ የኔ ባለራዕይ ሁን እለዋለሁ። ግን እሱ የእዩ አምላክ ኧረ ወይኔ ሳልፈልግ ሳልፈልግ ሁሌ እንቅልፍ የለውም። በቃ
ማታ ምን ሆነ ነው የምትመጣው? እሱ
በጓደኛው መስዬ እመጣለሁ። ላዩ ላይ ብር በትናለሁ።
ብር ትበትናል።
ብር በትናለሁ። መኪና ሰጠዋለሁ። ለእኔ ቢታዘዝ ለእኔ ቢገዛ እኔ ምልክት ሰጠዋለሁ እጁ ላይ። እሱ ለጓደኞቹ ሰላም ይላቸዋል። የኔ መንፈስ ወደ ጓደኞቹ ይተላለፋል። እነዛም እንደዛ እየሰሩ ከዓለም ትስፋፋለች ማለት ነው።
ምንድን ነው የምትሰጠው ምልክት?
የኔ ምልክት አሳርፍበታለሁ። ጓደኞቹን ሄዶ ሰላም ሲል እነሱም እንደዚህ አይነት ስራ ላይ እንትን ይላሉ። ዓለም ትስፋፋለች በዚህ ስራ።
ቀጥ ብለና ኃይል ምን አይነት ህይወት ነበረ ከዚህ በፊት?
በቃ እንቅልፍ አልተኛም። በጓደኛዬ መልክ ይመስልና ብር ላይ ላይ ይበትናል። ማን እንደሆነ አላቅም። መኪና ያሳየኛል። እንደዚህ አይነት ሴትን ከሴት ጋር፣ ወንድን ከወንድ ጋር። እኔም ለአንተ በቀን 5,000 በወር ደግሞ 1 ሚሊዮን ሰጥሃለሁ። አንተ እንደዚህ ለእኔ እንትን ተገዢ ብትሆን ይለኛል። ትምህርት ቤት ሲሄድ መጥቶ ከኔ ጋር ይቀመጣል፣ ያወረኛል።
አጠገብህ ነው።
አጠገቤ ወጥቶ ይቀመጣል።
ለሰው ግን አይታይም።
ለሰው አይታይ፣ ለእኔ ብቻ ነው። ከዛ ማታ ማታ ልክ ስተኛ ይህንን ቤት ሁለት 200 ብር ላይ ይበትናል።
ስተኛ እጨነቃለሁ። ከሰው ጋር ስገናኝ normal ሰው መስላለሁ። ከሰው ስለይ ደግሞ በጣም ብቻዬን እንደ ሰው መስሎ አጠገቤ ቁጭ ይልና ያወረኛል። መጥፎ መጥፎ ምስሎችን ያሳዩኛል። እኔ ግን አልፈልግም። በዛ ህይወት ውስጥ መቀጠል እንደማልፈልግ ያውቃል። ግን እሱ በጣም ስራዬ ብሎ እንትን ስላለኝ እኔ ደግሞ እዛ ህይወት ውስጥ መቀጠል ስላልፈለግኩ ወደዚህ ቤተ ክርስቲያን ልመጣን ቻልኩ ማለት ነው። ይመጣና ብር ላይ ላይ ይበትናል። መኪና ሰጥሃለሁ በቀን 5,000 በወር 1 ሚሊዮን እያለ እንትን ይለኛል። የእነሱ ምስል ደግሞ ያሳዩኛል። ሁለት አራት አይን ያለው ሰው፣ ሁለት ጆሮ ያለው ሰው፣ በቃ በጣም የሚያስፈራ ምስሎችን ያሳየኛል። ወንድና ወንድ፣ ሴትና ሴት እንደዚህ ምስሎችን ለእኔ እንደዚህ ተገዢ ብትሆን፣ እንደዚህ አይነት ነገሮችን ብትሰራልኝ በጣም ሀብታም ትሆናለህ ምናምን ይለኛል። እኔ ግን እንደዚህ አይነት ነገር ውስጥ ስለማልፈልግ እጸልያለሁ። መጽሐፍ ቅዱስ ሳነብ ልክ እንቅልፍ ይጫነኛል። Church ስሄድ እንቅልፍ እንትን ይለኛል። ስለዚህ በቃ ጌታ ይሄ ምንድነው እያልኩ ምንድነው እያልኩ 3 አመት ቆጠረ ማለት 3 አመት ፈጀ ማለት ነው። ስለዚህ ወደዚህ ቤተ ክርስቲያን ልመጣ ቻልኩ። የቻልኩበት ምክንያት ይሄ ነው። ስለዚህ ከእስራቴ ወጥቻለሁ፣ ነፃ ወጥቻለሁ። በጣም ደስ ብሎኛል። ነብዩ እዩ ጩፋ መጎናጸፊያም ሰጥቶኛል። አመሰግናለሁ። በጣም thank you። እግዚአብሔር ይባርክ።